ሰላም ጤና ይስጥልኝ ውድና የተከበራችሁ የዜዶ ቴክ ቻናል ቤተሰቦች ሁሉ ሰላም ሁሉ አማን። ዛሬም ተመልሼ እንደተለመደው መጥቻለሁ። ዛሬ ብቅ ስል ለእናንተ ይጠቅማል፣ ያስተምራል ብዬ ያሰብኩትን አንድ ወሳኝ የሆነ መረጃ ነው። እንግዲህ በርዕሱ እንደተመለከታችሁት ማለት ነው የስልካችሁን pattern ወይም PIN code በተለያየ አጋጣሚ ብትረሱት እንኳን እንዴት አድርጋችሁ በቀላሉ reset ማድረግ እንድትችሉ ወይም ደግሞ ስልኩ pattern ኑ ወይም PIN code ኡን እንዲረሳው ማድረግ እንደምትችሉ ነው በዛሬው ቪዲዮ ይዤላችሁ የመጣሁት ማለት ነው። ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቻናሉን መከታተላችሁን አትርሱ። በየጊዜው ዕለታዊ የሆኑ ቴክኖሎጂ መረጃዎችን ስለምለቅበት ማለት ነው። አሁን ቀጥታ ምንም ወሬ ሳላበዛባችሁ ቀጥታ ወደ ቪዲዮ።
So በምትመለከቱት መልኩ የስልኩን pattern ሳስገባለት wrong password ይለኛል። ከዛ ከስር ያለውን emergency አንድ ጊዜ click ካደረጋችሁ በኋላ እዚህ ጋር format ወይም reset ለማድረግ የ power ምልክቱንና የ minus ምልክቱን አንድ ላይ በጣታችሁ ተጭናችሁ ትይዙታላችሁ ማለት ነው። ልክ እሱን ከተጫናችሁት በኋላ ልክ power ኡ off እስከሚሆን ወይም ጥቁር black screen እስኪመጣ ድረስ ትጠብቁታላችሁ። ልክ black screen ኑ ከመጣላችሁ በኋላ ደግሞ power button ኑንና የ plus ምልክቱን አንድ ላይ ተጭናችሁ ትይዟታላችሁ። የ minus ምልክት button ኑን ትታችሁት ማለት ነው። ልክ እሱን ከተጫናችሁት በኋላ ልክ እንዲህ አይነት ሳምሰንግ የሚል ጽሁፍ ሲመጣላችሁ ደግሞ power button ኑን ትለቁትና የ plus ምልክቱን ብቻ አንድ ላይ ተጭናችሁ ትይዙታላችሁ ማለት ነው። ልክ እንደዚህ ወደ እንደዚህ አይነት setting ያመጣችኋል ማለት ነው። ከዚህ ከሚመጥላችሁ setting አማራጮች ውስጥ factory data reset የምትላለች በ minus button እየመረጣችሁ በዚህ መልኩ select ታደርጉታላችሁ። Select ማድረግ የ power button ኑን የስልካችሁን power button ነው የምትጠቀሙት ማለት ነው። So እዚህ ጋር power button ኑን ስመርጥለት reset ያደርግልኛል። ከዚህ ከሚመጣላችሁ አማራጮች ውስጥ ወደ ታች በ minus button ኑ ትነኩና factory data reset የሚለውን ትመርጡለታላችሁ ማለት ነው። So ለመምረጥ power button ኑን ትነኩታላችሁ። የተወሰነ ደቂቃ ትጠብቁታላችሁ ማለት ነው። በዚህ መልኩ ያደርግላችኋል ማለት ነው። Factory data reset ያደርግላችኋል። PIN code ም ከሆነ በተመሳሳይ ስልካችሁ ያንን PIN code እንዲረሳው ያደርግላችኋል። በጣም ጥሩ፣ እንደምትመለከቱት አሁን ጨርሷል ማለት ነው። ቀጥሎ የመጀመሪያውን አማራጭ reboot ታደርጉታላችሁ ወይም ስልካችሁን በቀላሉ restart ታደርጉታላችሁ። Power button ኑ ስትመርጡለት በዚህ መልኩ ስልካችሁ restart አድርጎ ወደ operating system ኡ ወይም ደግሞ ወደ ሶፍትዌሩ ይመለሳል ማለት ነው። የተወሰነ ደቂቃ እንግዲህ reboot ስታደርጉት restart አድርጎ ወደ ስልካችሁ ገና እንግዲህ fabricate እንደተደረገ ሆኖ ስለሚገባ የተወሰነ ደቂቃ ይጠብቁታላችሁ ማለት ነው። So በዚህ መልኩ የተወሰነ ከጠበቃችሁት በኋላ የሚመጡላችሁ ኦፕሽኖች ምንድን ነው ማለት ነው? አንዳንድ WiFi connect ወይም data connect አድርጋችሁ basic የሆኑ pattern ኦችንም ወይም PIN code ኦችን እንደ አዲስ እንድትመርጡ ያመጣላችኋል። ከዛ በፊት እንደምትመለከቱት እንግዲህ starting Android ብሏል፣ ወይም ሶፍትዌሩን start እያደረገ እያስጀመረው ነው እንደ አዲስ ማለት ነው። ስለዚህ Windows ን ወይም ደግሞ operating Android ኡን ከጫነው በኋላ በዚህ መልኩ install ያደርገዋል ወይም ደግሞ starting point ኡ ወይም ደግሞ starting software application ኑ በዚህ መልኩ ይጀምራል ማለት ነው። So እንደምትመለከቱት አሁን ሙሉ ለሙሉ የሶፍትዌሩን የስልኩን software by default install እያደረገው ነው። Almost reset ስላደረግነው መጀመሪያ ማለት ነው። So በዚህ መልኩ install አድርጎ ከጨረሰ በኋላ ምንድነው የምታደርጉት ማለት ነው? ምንም የሚቀራችሁ ነገር የለም። ከዚህ በኋላ የሚጠብቃችሁ ነገር ምንድን ነው? Data ችን ወይም any አቅራቢያችሁ ያለ ዋይፋይ ካለ እዚህ ጋር start ትሉታላችሁ። ሁሉንም እዚህ ጋር ያሉትን term ኦች tick tick በማድረግ ትስማማላችሁ ማለት ነው። ከዛ በኋላ next ብላችሁ ዋይፋያችሁን ምን ማድረግ ነው ማለት ነው? Connect ማድረግ ነው። Next የሚለውን button ከተጫናችሁ በኋላ WiFi ያችሁን connect እንድታደርጉ ያመጣላችኋል ማለት ነው። ስለዚህ በምትመለከቱት መልኩ እዚህ ጋር ዝርዝር አጠገባችሁ ያሉትን ዋይፋዮች ወይም ደግሞ hotspot አገናኝታችሁ ከሌላ ስልክ ጋር መጠቀም ትችላላችሁ ማለት ነው። ስለዚህ ቀጥሎ እንደ አዲስ pattern ኣችሁንና PIN code ኣችሁን አስገብታችሁ ማስገባት ነው የሚቀራችሁ። በዚህ መልኩ እንግዲህ PIN code ኣችሁን ወይም pattern ኣችሁን ከረሳችሁት ወደ ነበረበት መመለስ ትችላላችሁ። ይህንን ቪዲዮ like እና subscribe ሳታደርጉ እንዳታልፉ። ይመቻችሁ። Bye bye።